ትግራይ ውስጥ በነበረው ጦርነት ነው እና ያው በዛን ሰዓት ቤተሰቦቼ እዛ ስለሆኑ ፖለቲካ ሳወራ ብዙ ያስቀየምኳቸው ሰዎች አሉ። ብሔራችሁን ጠቅሼ የተናገርኩት ብዙ ሰዎች አላችሁ፣ የአማራም የኦሮሞም ሁላችሁም even የትግራይም ጨምሩ እና ከስሜት ነው እንጂ ውስጤ ጥላቻ ኖሮብኝ ወይ ደግሞ ክፋት ኖሮብኝ አይደለም። ግን ያው እዚህ ሰው አንዳንድ ሰው ተናግሮ አናጋሪ አለና ሁላችሁም በማወቅም እያወቅኩም ሆነ ሳላቅም ያስከፋኋችሁ ሁላችሁም ኢትዮጵያን ወገኖቼ በጣም ይቅርታ። እንደዚሁ ደግሞ በግልም ደግሞ እንደው እንደዚህ ያስከፋኋችሁ፣ በንግግር ያስከፋኋችሁ ሁላችሁንም በጣም ይቅርታ። ማለት አንደኛ ያ ስብዕናዬም አይደለም እድገቴም አይደለም፣ ግን ያው ሰው ሆኖ ማይሳሳት የለም። ብዙ ስህተቶችን ሰርቻለሁ። ግን እንደዛም ሆኖ ግን ከነ ስህተቴ ግን አልጣላችሁኝም፣ ከነ ስህተቴ አልተዋችሁኝም። Even እንደ ዛሬ ተናግሬ እንኳን እንደ ነገ ትፈልጉኛላችሁ እና በዚህ አጋጣሚ በጣም ብዙ የአማራ ልጆች የፈለገ ነገር ባስከፋችሁ ጥላችሁ ማጥሉኝ ሁሌ የእናንተ ነገር ጥያቄ ምልክት ይሆንብኛል እና የፈለገ ነገር አስከፍቻችሁ ከቲክቶክ ላይ የሆነ ሰዓታት እንኳን ከሌለሁኝ block አድርጋችሁኝ block አንስታችሁ ትፈልጉኛላችሁ። እንደዚሁም ደግሞ የኦሮሞ ልጆች ደግሞ መጥፎ ቃላት ተናግሬያችሁ ስልክ ደውላችሁ እንደራሳችሁ ነው እና የምትመክሩኝ። የትግራይ ልጆችም የፈለገ ባጠፋ ሁላችሁም ብቻ አቅፋችሁ እንድጎዳ ጉዳት ላይ እንድወድቅ አላደረጋችሁም። በስሜትም የፈለኩትን ነገር ብናገርም እና ሁላችሁንም በእግዚአብሔር ስም ይቅርታ። ትናንት የነበረው ማንነቴ የኔ ማንነት አይደለም። በጣም የስራ ሰው ነኝ። በጣም ጎበዝ ነኝ በስራዬ እና ደግሞ ክፋት የለብኝም አውቃለሁኝ እና እስከ ዛሬ ድረስ በዚህ በቆሸሸ ፖለቲካ ላስከፏችሁ ወገኖቼ ሁላችሁም በጣም ይቅርታ፣ በእግዚአብሔር ስም ይቅርታ ጠይቃለሁኝ። በተረፈ በግል ምናልባት ካስከፏችሁ ሀቡ፣ ኔቨር፣ ሂዊ፣ ዝኑ፣ ናቲ፣ ሳርዬ፣ መሲ ሁላችሁም እዚህ ቲክቶክ ላይ ያላችሁ ጓደኞቼ ሁላችሁንም ደግሞ በድንግል ማርያም ስም፣ ሙስሊሞች ደግሞ በአላህ ስም ይቅርታ። ከዚህ በኋላ እኔ ሰርቼ ነገ መለወጥን ነው የምፈልገው። ሰው ሀገር የመጣሁት ልሰራ ነው እና ሁላችሁንም ይቅርታ። ከዚህ በኋላ በጣም እማኮራችሁ የምትደሰቱብኝ እህታችሁ ነው መሆነው። ለዚህ ደግሞ ሁላችሁም ከጎኔ እንድትሆኑ በእግዚአብሔር ስም በአላህ ስም ጠይቃለሁ። አመሰግናለሁ። ሚኪዬ፣ እኔ ለአንተ ምንም ቃላት እንደሌለኝ ታውቃለህ። ምን ያህል እንደምወድክ፣ ምን ያህል እንደማከብርክ ስለምታውቅ ምንም ለአንተ ብዘረዝርም እንትን ስለማይል በቃ ሚኪዬ በጣም ነው የምወድክ። የእናቴ ልጅ ብሌኔ ኑርልኝ ሚኪዬ፣ ሂዊም፣ ሀቡም፣ መሲ ሁላችሁም ዝኑዬም ሁላችሁም እና ቤተሰቦቼ እግዚአብሔር ያክብርልኝ። በማወቅም ባለማወቅም ሀቡዬም ኔቨርም ሳሪም ሁላችሁም ያስከፋችሁ በልጆቻችሁ ይቅርታ አድርጉልኝ እላለሁኝ። አመሰግናለሁ።
እሺ፣ እናመሰግናለን። ሀቡዬ አልነበርሽም እና ሁላችንም ተሰብስበን እየጠበቅንሽ ነው። እንግዲህ ያው አንቺ ሙስሊም እህታችን ነሽ፣ እኛ ግን የድንግል ማርያም ልጆች ነን። ህዝበ ኦርቶዶክስ ይበዛል፣ ፕሮቴስታንትም አለ። ግን
ናገር ነው እኔ።
ታሪቲ ይቅርታ ሳትጠይቂኝ እኔ ያስቀየምሽኝን ሁሉ ይቅር ብዬሻለሁ። በቃ አትልፊ፣ ይቅርታ ምናምን መጠየቅ አይጠበቅብሽም። እኔ ይቅር ብዬሻለሁ።
እሺ፣ እውነት በጣም
ሳሪቲ የኔ ማር፣ የኔ ውድ፣ የኔ ድምቀት፣ የቲክቶክ ድምቀት።
አመሰግናለሁ።
እንወድሻለን፣ እንደምንወድሽ ታውቂያለሽ።
እኔ በጣም በጣም ትልቅ ቦታ ሌላ አንቺ ለምን እንደሆነ ታውቂያለሽ አቡ፣ እኔ አጋዥ አጥቼ አጋዥ መቶልኝ አንቺ ብዙ ነገሮች support ስለምታደርጊ በጣም ደስተኛ ነኝ ባንቺ። ሌላ ሁሉ ነገር ይቅር ተይው፣ ይሄ መወለድ ቋንቋ ነው ምናምን የሚለውን ነገር ተይውና በጣም በችግር ሰዓት ሰው የሚረዳቸው አቶ የሚሰማቸው አቶ እዛ ቦታ ላይ ተገኝተሽ ይህንን ነገር ስለምታደርጊ በዚህ በጣም እወድሻለሁ፣ በጣም አከብርሻለሁ።
አንቺን የተማርኩት የማደርገውን ሁሉ መልካም ነገር ከአንቺ ነው የተማርኩት ሳርዬ። አንቺ ነሽ ቀደምቷ ቲክቶክ ላይ አንቺ ነሽ መልካም ስራ ሰርተሽ እኛን ያስተማርሽን። እኔ ከአንቺ ከእህቴ ነው የተማርኩትኝ መልካምነትን፣ ደግነትን፣ ሁሉን ነገር ከአንቺ ነው የተማርኩት ሳርዬ።
ምን እንደምል በጣም በጣም በቃ ማለት እንደዚህ አይነት ስብዕና ያላችሁን ሰዎች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በመልካምነት ተሳትፋችሁ እዚህ አረብ ሀገር ያለነውን እህት ወንድሞቻችንን support ስታደርጉ ሳይ በቃ ስለምወዳችሁ ወዳችኋለሁ። ሰው በመሆናችሁ ወዳችኋለሁ። ሌሎችን ስትረዱ ሳያችሁ ወዳችኋለሁ። ከዛ ውጭ ናትዬ እንግዲህ መሲ ብርጅስቶን ጋር ልሂድ፣ ሌላ የምለው ነገር ስለሌለኝ።
አይ ቆይ ሳርዬ፣ ቆይ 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 እህት አለም ቆይ፣ ከ Never Give Up ጋራ clear ነው። ይህንን የሁለታችሁ ጉዳይ clear ነው። ምክንያቱም በተነሳው issue ላይ አንቺም ጓብለሽ I think ሁለታችሁም ልክ አትመስሉኝም። ኔቨርዬ በድጋሚ በእመቤቴ ስም ሳርዬንም ይቅር እንደዚሁ በቃ ልጆች አላችሁ፣ በልጆቻችሁ ሰው ተገዳድሎም ምን ብሎም ይቅር ይባባላል። ስለዚህ እንዶ በቃ ይቅር ተባብላችሁ የድሮ ፎንቃችሁን መልሳችሁ ይፈጠራል። ሰው የሰውን ልጅ ገሎ ይቅርታ ተባብሎ በፎንቃ ይኖራል። እዚህ አጋጣሚ ቲክቶክ ላይ ብዙ ሰው ተጣልቷል፣ ብዙ ታርቋል፣ ብዙ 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 ነገር እና እንዲሁ በእመቤቴ አንቺ ሙስሊም እህታችን ነሽ፣ ላታምኛ ትችላለች እመቤቴ ግን እኛ ግን ክብራችን ናት። በእሷ ስም እጠይቅሻለሁ አቡዬ፣ ኔቨርም በተመሳሳይ እባካችሁ ይህን ነገር ፍቱትና በቃ በዚህ ጉዳይ በመጣላታችሁ የተደሰተ ጠላት ይፈር እባካችሁ። እና ኔቨርዬም እንደማታሳፍሪኝ እርግጠኛ ነኝ። እንዲሁም አቡዬ እንደማታሳፍሪኝ እርግጠኛ ነኝ። እመቤቴንም ድዤ ደግሞ አፍሬ አላውቅም በጭራሽ ማለት ነው። እና አቡዬ እንዲሁም Never Give Up mute ኣችሁን ከፍታችሁ በዚህ ሁሉ ሰው ፊት ይቅር ብትባባሉ በጣም ደስ ይለናል ማለት ነው።
እሺ ሚኪዬ ችግር የለውም።
የኔ ውድ እሺ ትበልሽ እመቤቴ፣ አመንሻትም አላመንሻት እሺ ትበልሽ። በጣም አመሰግናለሁ ኔቨርዬ። Never
Never ግን ካለች ቪዲዮ ብትከፍት አሪፍ ነው። Never Give Up ቪዲዮ ክፈች።
Of course ትከፍታለች ትከፍታለች። Never Never Give Up. Never Give Up. ትልቁ ተራራን ጥለናል። አንድ ትልቅ ተራራ ይቀረናል። Never Give Up, Never Give Up። አቡዬ ተባረኪ፣ ዘመንሽ ይባረክ። ሁሉ የነካሽ ሁላ እምቢ አይበልሽ። በእውነት በጣም ደስ ብሎኛል። ኔቨርዬን የቀረችው እሷንም ኔቨራችንም ይህን ያህል አትከፋም። ኔቨር
ዛሬ በመነጽር ነሽ።
አይኔን አሞኛል። ይሄ አይኔ ብከፍተውና
Never give up.
ምን ሆነሽ?
ለዛ ነው ባሌ ማታ ተጣልተን በቦክስ አበለዘኝ እና ያው ይሄ ቅሌት እንዳይታይብኝ ብዬ ነው። እኔ ባላችሁ ሲመታችሁ ቤታችሁን ጥላችሁ ሂዱ እያልኩ እየመከርኩ እኔ ባሌ አበልዞኝ እንዴት ብዬ ደፍሬ ሚዲያ ላይ ይበለዝ አይኔ በመነጽር ሸፈንኩት።
ደህና ነሽ እንዴ? እንዴት ነሽ?
አለሁልሽ። ቅድም ናፍቀሽኝ live ላይ እያየሁሽ ነበረ በ Family First ሳሪቲ ላሽ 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 አልሽኝ።
ሚጣ ስልኩን አምጪ፣ ስልኩን አምጪ፣
መቻለሽ እንዴ? በሌላ ቁጥር አለሽ እንዴ? ሌላ
Family First የሚል account እኮ አለኝ። አስራ ምናምን ሺህ follow ያለው ዜሮ
እኔ አንድ ብቻ ነው የሰራሁት እንትና
ላይ ሆኜ በዚህኛው ሳሪቲ ብዬ ስጽፍልሽ ላሽ ስትኝ አይ ሳርዬ አይኔ ሲበልዝ ላሽ አለችኝ ዘጋችኝ ብዬ ዝም አልኩ።
ማርያምን ሁለተኛ መኖሩን አላውቅም። እንኳን አንድ account ብቻ እንዳለሽ ነው የማውቀው። እሺ ሚኪ አቋረጥ።
ዋትሳፕ ላይ ልክልሻለሁ screenshot አድርጌ።
እኔ follow አደርግሻለሁ። Vlog ኤን ደግሞ ትገመግሚልኛለሽ አቦ በእናትሽ።
እንጂ ገምግሜ comment አድርጌ እንዴ ተመችቶኛል። እንደ ጅምር በጣም አሪፍ vlog ነው የሰራሽው ሳርዬ። ወደፊት ደግሞ ከዚህ በላይ እንጠብቃለን። በጣም አሪፍ ነው። ወደፊት ደግሞ ከዚህ በላይ ማብራሪያ በደንብ እሺ። ለቁርሱ
ጓደኛ ጥሩ ነገር ይቀሰማል። ገባሽ? Vlog ስሪ ያልሽ ይሰራል።
ወደፊት ደግሞ አርዝሚያት፣ ትንሽ ረዘም አድርጊያት። ሻጠረች ቶሎ ጣፍጣኝ ስጠብቅ ልቅ ባንዴ ትንሽ ረዘም አድርጊያት።
ማርያምን አልኩሽ። አስተካክዬ ሰርቼ ደግሞ next በእረፍቴ ቀን አሳይሻለሁ።
በቃ የየሳምንቱ vlog እንጠብቃለን ከሳሪቲ ሰምታችኋል።
ውዶቼ፣ ማሮቼ፣ ፍቅሮቼ ብያለሁ። ጎበዝ ተማሪ ነው የገባሽ ሳሪ።
ወይኔ አንድ surprise አለኝ ሳሪዬ፣ የኔ ውድ።
እሺ።
በጣም ይቅርታ። አሁን ቀጥታ ቤቴን እከፍታለሁ። Never Give Up እመቤቴ ማርያምን ንቃ ወጥታለች፣ ትረገጣለች። ሌሊቱ ሙሉ ማለት ነው። ተከተል።
ረገጣ ነው surprise።
አራት ሴትዮ ተይ ግን ተይ፣ invite ተደርጋችኋል። ሰው ልትረግጥ እንዴ?
ልትገባ እየመጣች ነው guys፣ እየመጣች ነው።
ሲጀመር ማለት ነው። እኔ አሁን መሲ ብሪጅስቶንን እንኳን አደረሰሽ እህቴ፣ እንኳን ለዚህ አበቃሽ፣ ለቁም ነገር አበቃሽ ልል ነው የገባሁት። የትም ቤት አልገባም። ማንም የትም ቦታ አግኝቶኝ አላውቅም። ሚኪዬ በጣም የምወድ የማከብር ወንድሜ ነህ። ሁሉንም አከብራለሁ። ስለማከብራችሁ ታዝዢ ያላችሁኝን ብያለሁ። አመሰግናለሁ። በሉቻው መስዬ congratulation።
ይኸው እየመጣች ነው። ይኸው ልትገባ ነው።
ይቅር አላችሁኝ፣ ይቅር አልኩኝ። ሌላ ምን ልበል?
ይኸው አለ፣ ሊያልቅ ነው። በቃ ሊያልቅ እኮ ነው። ይኸው ሊያልቅ ነው።
አቡ ቆይ
እቺ አለች አለች። ኔትወርክ አስወጥቷት እኮ ነው።
እሺ እኔ እኮ free ነኝ። ባልዬ ልጆቹን እራት እያበላ እያስተኛ ነው። እኔ ስራ የለብኝም ግን
እሺ አቡዬ፣ እሺ እግዚአብሔር ያክብርሽ፣ እመቤቴ ታክብርሽ። Never Give Up እህታችን
ልጆች እያስተኛው ነበረ።
ችግር የለውም፣ ችግር የለውም። ያው አቡዬ እንደምታዩ እሺ ብላለች። አንቺም ደግሞ እህታችን በእመቤቴ ስም ቅራኔሽን ጥለሽ እንደ ድሮ በፍቅር በቃ ይቅር ለእግዚአብሔር ተባብላችሁ በፍቅር እንደ ድሮ በቃ አቡዬ ቤት ገብተሽ አንቺ support እንደምታደርጊው ሌላም ቤት በቃ በነፃነት አቡዬን ጋር ፎንቃ ሆናችሁ ፍቅራችሁን መልሱ ነው ዋናው። ዛሬ መስዬ ብሪጅስቶን በከፈተችው ሞባይል ቤት ምክንያት በማድረግ ፍቅራችሁን እስኪ መሲ ብሪጅስቶን ሞባይል ቤት ከፍታ ለእናንተ ፍቅር መመለሻ ምክንያት እንግዲህ ለመሆንም ነው እና በእመቤቴ ስም ኔቨራችን ይቅር ለእግዚአብሔር ተባባሉ። ይሄ ነው ዋናው ሀሳብ።
አብሽር፣ ችግር የለውም።
ይቅርታ ጋር አንድ መናገር የምፈልገው ነገር እንዲጠራ ስለምፈልግ ነው እንጂ እኔ ወረኛም እንትንም እንትንም አይደለሁም። ታውቃላችሁ። ይቅር በይ ስትሉኝ ይቅር ብያለሁ። አሁን ግን ሀቢባ ቤት ገብተሽ support ስታደርጊ ላልከው አመት ከ4 ወር እኔ እርዳታ ሳደርግ አንድ ቀን ነው ለአንዲት እናት ልጇ ለታመመች አንድ ቀን ነው እርዳታ ላይ የተሳተፈችው እኔ ቤት። ሁለተኛ ነገር ደግሞ never ነይ እርዳታ እርጂ ብዬ ጠርቻት አላውቅም። ከትልቅ ይቅርታ ጋር መጥራት ያለበት ጉዳይ ሌላው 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 ነው፣ ትርፍ ነው። ግን እርግጥ አድርጌ ማስታወስ የምፈልገው ይህንን ነው። አንድ ቀን ነው እኔ ቤት እርዳታ ላይ የተሳተፈችው። ሌላው ደግሞ እርዳታ አለ ነይ እርጂ ብዬ አላውቅም። አመሰግናለሁ።
እሺ፣ ችግር የለውም። ከዚህ እኔ አጋጣሚ ይሄንን ላነሳ የቻልኩበት ምክንያት አቡዬ ቤት Idol Show ዳኛ በነበርኩበት ሰዓት ወርቅ ስትሸልም ምናምን ስላየው ይሄ ያው ግለሰቦችንም ቢሆን አቡዬ ምክንያት ስለሆነች ያን አስቤ ነው። አቡዬ ካጠፋው ልጥፋ። ከዚህ በኋላም ግን እንድትደጋገፉ ነው ዋናው ሀሳብ። የአለፈው አለፈ። ደግፋም ካላወቀች ምንም ካላወቀች ያለፈው አልፏል። ለአዲሱ ግን አንቺም ትደግፊያታለሽ፣ እርዳታ ሲኖር እሷም ትደግፍሻለች። ተደጋገፉ፣ እህታማቾች ናችሁ። ሰው ተጋድሎም ይቅርታ ይባባላል። እናንተ በትንሽ ነገር ነው የተጣላችሁት ነው ዋናው ሀሳቡ። መደጋገፍ አለባችሁ ከዚህ በኋላ። አቡዬ አንቺም ልጆች አሉሽ የሚያማምሩ ሁለት ልጆች፣ ኔቨራችንም በተመሳሳይ ልጆቻችሁን እግዚአብሔር ያሳድግላችሁ። አሁን በእመቤቴ ስም አቡዬ እንግዲህ እሷ ኦርቶዶክስ ናት፣ አንቺ ሙስሊም ነሽ። ግን እመቤቴን አመንሽ ማለት በንጹህ ፍቅራችሁ ንጹህ በቃ ንጹህ clearly በቃ ፎንቃ ተሰጣቱ። ሌላው የተቆረፋፈደው ነገር ተቆረፋፍዷል። በቃ በፎንቃ እንትን በሉ። ኔቨራችን ቀጥይ አንቺ።
ብዙ ነገር የደረሰብኝና የተበደልኩት እኔ ብሆንም በእመቤቴ ጠይቀኸኝ እምቢ ስለማልል ይቅር ብያለሁ። ላስቀየምኩትም ካለ ይቅርታ።
ስሟን ጠርተንማ አናፍርም። ስሟን ጠርተን እመቤቴን የጭንቅ አማላጇን guys እሷን ጠርተን ማንም አያፍርም። እና ሀቡዬና Never Give Up ታርቀዋል።
ሚኪ ሚኪ፣ እውነቱን ለመናገር እኮ ማስታረቅ ያለብህ እሷንና ረዋንን ነው እንጂ እኔ እና እሷ እኮ አልተጣለ። እኔ ማንንም ሰው አላነሳውም። የማንንም ሰው ስም ስለማንም የትም ቦታ ሄጄ አላወራውም። የተጣሉት ረዋንና እሷ ናቸው። እኔ just መሀል ላይ አስታራቂ ነበርኩ፣ የሚሰማኝ አጣው እንጂ። ስለዚህ ማስታረቅ ካለብህ የተጣሉት ሰዎች ረዋንና እሷ ናቸው፣ እኔ እና እሷ አይደለም። Anyway እኔ ይቅር በይ ስትሉኝ ይቅር ብያለሁ። ያስቀየመኝ አካል የለም፣ ግን ይቅር ብያለሁ። ግን
በቃ አቡዬ ዋናው ይቅር ለእግዚአብሔር ነው። ዋናው ይቅር ለእግዚአብሔር ነው። እሷም ይቅርታ ብላለች፣ አንቺም ይቅርታ ብላለች። ግን ትልቁ ተራሮች እናንተ ናችሁ። እናንተን ካስማማም በኋላ ላዩ ደግሞ ወደታች ይወርዳል።
በአንቺም ጎን ሆነው በዚህ ሁኔታ እንትን ሲሉ የነበሩ ሰዎች እግዚአብሔር ይቅር ይበላችሁ። በኔቨርዬም በኩል ሆነው Never Give Up ንም አውቃታለሁ። እህቴ በጣም ብዙ የምትረዳ፣ ከተቸገሩ ሰዎች አልፋ እኔን የረዳች እህት ናች። አንቺም በተመሳሳይ ሀቡዬ እንደዛው አይነት ነች። ተመሳሳይ ናችሁ። እዚህ ጋራ በነገር ነው የተወጋጋችሁት። በቃ ይሄ ነገር ደግሞ ይፈጠራል አይደለም? ይሄ ነገር ነው የተወጋጋችሁት እናንተ። ሰው በጩቤ ይወጋጋል፣ ይገዳደላል ምናምን፣ ግን በቃ በሚለው ይቅርታ ይባባላል እና ይሄ normal ነገር ነው። አታስካብዱት። እንግዲህ እመቤቴ አላሳፈረችንም። 5,000 ምናምን ሰው፣ ሌላ ሌላ ሃይማኖት ልትኖሩ ትችላላችሁ፣ ግን እኛ በምናምነው አስታርቀናቸዋል። በጣም ደስ ይላል። ስለዚህ ማለት ነው አቡዬና Never Give Up በመሲ ብርጅስቶን ቤት ሱቅ በከፈተችበት በአረብ ኤምሬትስ፣ በዱባይ በቅንጧ ከተማ በሻርጃ አስቴር አርሴማ አስቴር ፋርማሲ አጠገብ በተከፈተ ሞባይል ቤት የሞባይሉ አይነት ሳምሰንግ፣ አይፎን፣ ኖኪያ፣ ኖኪያ፣ አይፎን፣ ሳምሰንግ ሶስቱን ያሉት አይደለ? ሌላም brand ካለ መሲ ብሪጅስቶን brand ሌላ እንከፍታለን፣ እዛው እንሰራለን። መሲ የምትሸጣቸው ሞባይሎች ጠዋት የበላችሁትን ማታ የሚናገሩ ስልኮች ትሸጣለች። እርግጠኛ ነኝ የመሲን ስልክ ከገዛችሁ በኋላ